ዛሬ በቅዳሴ ጊዜ እንደሰማችሁት ስለ አረጋዊ ስምዖን ሲነገር ነበረ። እሱ ከተናገራቸው ቃላት መካከል አንዷን መዘን በእሷ መሰረት አድርገን እንነጋገራለን። ባሪያህን በሰላም አሰናብተው። እስቲ እንበል።
ባሪያህን በሰላም አሰናብተው።
ባሪያህን በሰላም አሰናብተው። በጣም እኮ የሚገርም እኮ ነው። ሰው ልሙት ብሎ ይለምናል። እድሜ ስጠኝ ነው ብዙ ልመናችን እንደምታውቁት፣ ስጠኝ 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 ስጠኝ፣ ሞት ስጠኝ ግን አለ። ብር ስጠኝ፣ ጤና ስጠኝ፣ ቤት ስጠኝ፣ ልጅ ስጠኝ፣ ትዳር ስጠኝ፣ በቃ ቪዛ ስጠኝ ወይ ኢንሹራንስ ስጠኝ ወይ አንድ ነገር ስጠኝ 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 ነው አይደለም። ሞት ስጠኝ ይላል። ሞት አሉ አንዳንድ የበቃቸው አባቶች እንደ ቅዱስ ጳውሎስ ያሉ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ይላሉ። ናፍቆት ነው ይጨምርበታል። ከአረጋዊ ስምዖን ደግሞ የቅዱስ ጳውሎስ ናፍቆት አለበት። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ከክርስቶስ ጋር ልኖር ማለት ምንድን ነው? በየማነ አብ በዘባነ ኪሩብ የሚቀመጥ ሆኖ ነው ቅዱስ ጳውሎስ? አይደለም፣ አይደለም። ክርስቶስ በመሰረታት መንግስት በማታልፈው በመንግስተ ሰማያት ለመኖር እናፍቃለሁ። ወደዛ ውሰደኝ። በቃ ነጋም ጠባም ሥላሴን ወደማይበት፣ እግዚአብሔርን ወደማመሰግንበት፣ የኢየሱስ ክርስቶስን የባሕርይ አምላክነት ሳልጠራጠር ወደማመሰግንበት ካለመ መላእክት ቅዳሴ ደምረኝ፣ ወደዛ ውሰደኝ ማለት ነው። ውሰደኝ እና ልሄድ ናፍቆቴ ነው ነው የሚለው፣ ውሰደኝ። እና አረጋዊ ስምዖንም የምታውቁት ነው እንግዲህ ታሪኩን አልዘረዝረውም። ይሄ ሰው በጣም በጣም ታሪካዊ ታሪካዊ ሰው ነው። በእውነቱ ታላቅ አባት ነው። መታወቅም ሊነገርለትም የሚገባ ነው። በብዙ አንቀጽ እንደሰማነው ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በሰው ስርዓት ሕግን እንግዲህ እንደምታስታውሱት ወደ ባህረ ዮርዳኖስ ፈለገ ዮርዳኖስ በእደ ዮሐንስ ሊጠመቅ በሄደ ጊዜ ቅዱስ ዮሐንስ እንዲህ ጌታ ሆይ እኔ በአንተ ልጠመቅ ይገባኛል፣ አንተ ወደ እኔ ትመጣለህን ብሎ ይከለክለው ነበር ይላል አይደል መጽሐፍ ቅዱስ። መከልከል ማለት መከልከል አቅሙ ኖሮት አይደለም፣ ይከራከረው ነበር በትህትና ምክንያት። ለምን? የመጣው ከፊቱ ያለው ማን እንደሆነ ስለሚያውቅ፣ እግዚአብሔር እንደሆነ ስለሚያውቅ፣ ፈጣሪው እንደሆነ ስለሚያውቅ ነው። እርሱ ሊልቅ እኔ ግን ላንስ ይገባኛል የሚለው ጌታ ብሎ የሰበከለት መጣና አጥምቀኝ ሲለው ተሸበረ፣ ተጨነቀ፣ መግቢያ ጠፋው። ያ ሁሉ ሕዝብ እኮ ሲያጠምቅ ቅዱስ ዮሐንስ በምንም ምክንያት ጭንቀት፣ ሽብር ተሰምቶት አያውቅም። ጌታ ሲመጣ ግን ተሸበረ። ምን ብሎ ያጥምቀው? የፈጠረውን ጌታ በምን ቃል? እና ይሄ ችግር ሲመጣ ጌታችን ምንድን ነው ያለው? ጽድቅን ሁሉን ፈጽም ዘንድ ይገባል። ምንድነው ጽድቅን ሁሉን ፈጽም ዘንድ? ጌታችን የሰውን ስርዓት አምላክ ነኝ ብሎ ሕገ ሰብን እንዳልሻረ ለማሳየት ነው። በማቴዎስ ወንጌል ምዕራፍ 5 ላይ ቁጥር 17 እኔ ሕግንና ነቢያትን ልፈጽም እንጂ ልሽር አልመጣሁም። እየፈጸመ ነው ጌታችን። በካህኑ ፊት ሊጠመቅ ለእኛ አርአያ ሊሆን ነው እንጂ ለእሱ ምን ይረባዋል ጥምቀት? ምንም። ውሃውን ለመቀደስ ነው እንጂ ምን ይረባዋል? እና እዚህም ላይ እንደዚሁ ግርዘት፣ ስርዓተ ግርዘት ወንድ ልጅ በተወለደ በስምንተኛው ቀን ግድ ነበርና እመቤታችንም ዋኖሷን ይዛ ወደ ቤተ መቅደስ ወደ ኢየሩሳሌም፣ ኢየሩሳሌም ነው ቅድም ስትሰሙት የነበረው ኢየሩሳሌም ኢየሩሳሌም የሉቃስ ወንጌል ምዕራፍ 2 ላይ ያለው ታሪክ ማለት ነው። እና እዛ ልክ ጌታ ሲመጣ በእመቤታችን እቅፍ ሆኖ አረጋዊ ስምዖንን መንፈስ ቅዱስ ጠቀሰው፣ ደርሳለች፣ ተነስ ውጣ፣ ከበዓትህ ውጣ አለው። አሁን እንግዲህ ምንድን ነው የሚጠብቀው የነበረው? ይህ ሰው ከዛች ቀን 284 ዓመት በፊት የነበረ ሰው። ስንት ዓመት አልኩኝ? ይህን ጻፉት። ስንት ዓመት ነው? ቀልድ አይደለም። እንግዲህ ከነ ቅዱስ ዳዊት ዘመን ወዲህ የሰው ዘመን ቢበዛ 80 ነው ብሎ ነበር አይደል ቅዱስ ዳዊት። ይሄኛው ከዛ ወዲህ የመጣ ነው። 284 እንዲያውም የተጨመረለት ነው። ጭማሪዋ ናት እንጂ ዋናው አይደለም። እና በጥሊሞስ የሚባል አንድ ግሪካዊ ሰው ቤተ መንግስቱን እስክንድሪያ ላይ አድርጎ፣ ግብፅ ማለት አድርጎ አውሮፓን በሙሉ አንቀጥቅጦ፣ አፍሪካ እኮ የከበሩ ነገስታት እኮ መናገሻ የነበረች ናት። አሁን ዝም ብሎ ማንም የሚጫወትባት ሆነች። እና እዛ ላይ ሆኖ እንደው አውሮፓን ሁሉ አስገዛው፣ እስያን ሁሉ አስገዛው፣ ሰሜን አፍሪካን ሁሉ አስገበሩ። እንግዲህ ምን ቀረ? ምንድን ነው የሚቀረኝ አለ። ሊቃውንቱን ሰብስቦ አንድ 70 የሚሆኑትን። ከዛ ከነዛ መካከል አይሁድ ታልሙድ የሚሉት መጽሐፍ አለ፣ መጽሐፍ ቅዱስን ነው። እሱን ወደ ዕብራይስጥ ቋንቋ፣ ወደ ግሪክ ቋንቋ፣ እሱ ግሪካዊ አይደለም፣ ከዕብራይስጥ ወደ ግሪክ ብታስተረጉም ነው አለ። በሉ ሊቃውንት ሰብስቡልኝ ሲባል 70 ሊቃውንት ተሰበሰቡ። 70 ሊቃናት እንላለን። Septuagint ነው መላከ ምሕረት። Septuagint በግሪክ Septuagint ይባላል። በእኛ 70 ሊቃናት ወይም 70 ሊቃውንት ማለት ነው። እነዚህ ተሰበሰቡ። ከእነዚህ ከ70ዎቹ መካከል አንዱ ማን ነው? ይህ አረጋዊ ስምዖን። ዘመኑ መቼ ነው ብያቸዋለሁ። ከክርስቶስ ልደት 284 ዓመት በፊት። ልብ በሉ። በዚህ ጊዜ እሱ መጽሐፈ ኢሳይያስ ደረሰው። ትንቢተ ኢሳይያስን እንዲተረጉም ሌሎቹ ሌላ ሌላ ሲሰጣቸው እሱ ትንቢተ ኢሳይያስ በቃ ስራውን ታጥቆ መተርጎም ጀመረ። ከዕብራይስጥ ወደ ግሪክ ቋንቋ ሊቅ ነው፣ የተማረ ነው። ልክ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ሲደርስ ችግር ገጠመ። ምንድን ነው የሚለው ቃሉ? ድንግል ትጸንሳለች። ሊቅ ነው፣ ተመልከቱ፣ አዋቂ ነው። አሁን ድንግል ትጸንሳለች ብዬ ብጽፍ ግሪካውያንን ታውቃላችሁ እንዴት ነገር ፈትፍተው የነገር ብልት ሰርተው እንደሚራቀቁ፣ እንግዲህ የፈላስፎች ሀገር እና ይሄንን ቃል አሁን በግሪክ ብተረጉም ይሄን መጽሐፍ ቅዱስ ያናንቁብናል ከማሰብ ነው። ይውላል የእግዚአብሔር ስም የእግዚአብሔር ቃል እንዳይሰደብበት ከመጨነቅ ነው። ቃሉን አይ ድንግል ትጸንሳለች። እንዴት ድንግል ትጸንሳለች? ድንግል ትጸንሳለች በተአምር ሊሆን አይችልም። ባይሆን ሴት ትጸንሳለች ልበል። ልክ ነው አይደል? ድንግል ትጸንሳለች እንዴ? ይሄ እኮ በጣም አንድ ዝም ብሎ ተራ ቃል እኮ እናደርገዋለን። ልዩ ቃል እኮ ነው። ልዩ ነው። እመቤታችንን እኮ ስናከብራት ይሄ ሁሉ በልቡናችን እየተመላለሰ እኮ ነው። ዝም ብሎ እንደምናውቃት የጌታ እናት ብለን ማለፍ እኮ አይደለም። የጌታ እናት ስንል ጌታ ያለው ማንን ነው ነው? ይህን ዓለም ካለመኖር ወደ መኖር ያመጣው እግዚአብሔርን እኮ ነው። የእግዚአብሔር እናት ስንል ክብሯን ተመልከቱት እንዴት ርቆን እንደሚሄድ። ፈልገንም አናገኘውም፣ አክብረንም አንጨርስም፣ ተናግረንም አንፈጽምም። ስለዚህ ድንግል ትጸንሳለች ሲል የለም ይሄንን ይሰድቡብናል፣ ያናንቁብናል። ባይሆን ሴት ብዬ ልጻፋልና ሴት ትጸንሳለች አለ። ሴት ትጸንሳለች ቢባል ጥያቄ ያስነሳል? አያስነሳም። መጽሐፉ ግን የሚለው ድንግል ትጸንሳለች ነው። ሴት ትጸንሳለችማ ተብሎ እመቤታችን ብትጸንስ ባልደነቀን ነበር። ቃሉ እኮ ድንግል ትጸንሳለች ነው። ስለዚህ መልአከ እግዚአብሔር መጣና አረጋዊ ስምዖንን እንቅልፍ ለቀቀበት። ከዛ እሱ ሴት ያለውን መልአኩ ማን ብሎ ጻፈው? ድንግል አለው። ጨዋታ ይመስላል። አዎ ቅዱሳን መላእክት ቅዱሳንና ቅዱሳን እንዲህ ነው ንግግራቸው ሁሉ በነገራችን ላይ። ከዛ እሱ እንቅልፉን ለቀቅ አደረገውና ትርጉሙን ሊቀጥል ሲል ቅድም ሴት ያለው አሁን ማን ሆኖ አገኘው? ድንግል። እኔ እኮ ሴት ያልኩት መስሎኝ ነበር፣ ድንግል ነው እንዲህ ያልኩት አለና መልሶ ሰርዞ ማን አለው? ሴት አለው። አሁንም ስንዝር ሳይሄድ ወዲያው እንቅልፍ ወሰደ። መልአከ እግዚአብሔር ነው የሚያደርገው። አሁን እንደገና ነቃ። ነቃና እንደገና ትርጉሙን ሊቀጥል ሲል ቅድም ሴት ያለው ማን ሆኖ አገኘው? ድንግል ሆኖ አገኘው። ወይ ጉድ! እንዲህ እንቅልፍ ይጫወትብኝ፣ በእንቅልፍ ልቤ ሆኜ የከበረውን ቃል እንደገና መልሼ ላሳስት ነው የተጠነቀቅኩለትን ብሎ ሶስተኛ ሊሰርዝ እጁን ሰደድ ሲያደርግ መልአከ እግዚአብሔር መጥቶ ምን አለው? ተው አለው። ተው ተው ብቻ አይደለም ያለው፣ ባይሆን ይህን ሳታይ አትሞት። የተሰማችሁ ይሄ ቃል ባይሆን ይሄ መሆኑን ሳታይ አትሞት አለው። መልአኩ ድንግል እንዳላት ቀረች። ይኸውላችሁ አሁን እዚህ ላይ ሁለት ነገር ማሰብ አለብን። አንደኛ የአረጋዊ ስምዖን ጥንቃቄ ለቤተ ክርስቲያን ሲባል የሚከፈል መስዋዕትነት። ሁለተኛ ደግሞ ከሱ በፊት እኮ እኛ ኢትዮጵያውያን መጽሐፍ ቅዱስን ከዕብራይስጥ ወደ ግዕዝ ተርጉመናል አይደል? ከአረጋዊ ስምዖን ከበጥሊሞስ በፊት 500 ዓመት ቀድመን ያው መጽሐፍ ቅዱስ የተረጎመው 500 ዓመት በአጠቃላይ ከክርስቶስ ልደት 900 ዓመት አስቀድመን መጽሐፍ ቅዱስን በቋንቋችን ተርጉመን ይዘናል እኛ ኢትዮጵያውያን። እኛ ግን አልተጠራጠርንም። ድንግል ትጸንሳለች ሲል እንዳለ ነው የተቀበልነው። ጽኑ ነው፣ ጥርጥር የሌለበት ፍጹም ነው። ካለ አለ ነው። እግዚአብሔር ካለ አለ ይሆናል ነው የኛ እምነት፣ የእመቤታችን እምነት ነው። እንደ ቃልህ ይደረግልኝ። ከዛ በኋላ ነው አረጋዊ ስምዖን ይሄንን ተስፋ ይዞ ነው። አይታችሁ እንደሆነ በወንጌሉ ላይ ቅድም ሰምታችሁታል። የጌታን ቀን ሳያይ እንዳይሞት ተነግሮለት ነበርና ይላል። መቼ ነው የተነገረለት? ይኸውላችሁ መጽሐፍ ቅዱስ አሁን እኮ ሙሉ ነው እንላለን ብዙ ጊዜ የሚያጎልብን አለ። ሊቃውንት እንደዚህ አሟልተው ካልነገሩ በምን እንረዳዋለን? አለ መጽሐፍ ቅዱስ ይሄንን ሳያይ እንዳይሞት በመንፈስ ቅዱስ ተነግሮት ተመርቶ ነበርና ይላል አይደለም የሉቃስ ወንጌል። የት እናገኘዋለን ይሄን የዚህን ሰው ታሪክ? ቅድስት ቤተ ክርስቲያን ናት ይሄን ሞልታ የምትነግረን። አባቶች ናቸው ይሄንን ተርጉሞ ያቆዩልን። ሌላውን ሰው ሌላውን ዓለም ብትጠይቁት ይሄን ታሪክ አያውቁም። ምናውቀው እኛ ብቻ ነው። ግን አይገባንም። በእውነቱ እግዚአብሔር የሰጠን በረከት አይገባንም። ታዲያ ያ ቃል ባሪያህን በሰላም ታሰናብተዋለህ ያለበት ቀን ላይ ይሄ ዘመን ደረሰ። የሚኖረው በቤተ መቅደስ ነበር። እንግዲህ ዘመዶቹ ሁሉ የሉም፣ የሚያውቀው የለም። ዝም ብለው አረጋዊው ስምዖን ሽማግሌው እያሉ ነበር የሚጠሩት። እሱ ያችን ቀን ምን ያደርግ ነበር? ተስፋ ያደርግ። ትናንት ስለ ተስፋ ተነጋግረናል። ተስፋውን እየጠበቀ ይውላል። አሳየኝ እያለ ያቺ ድንግል አትሰርዛት የተባልኳትን ድንግል ብሎ ወዲያው ልክ እመቤታችን ይዛው እንደገባች እነሱ ተዘጋጅተው የለመዱትን ሊያደርጉ ሲሉ እሱ ከዕለታት በፊት ስለት አይነካውምና በተአምራት ተገርዞ ተገኘ ጌታችን። ስለዚህ አልነኩት፣ መስዋዕቱ ግን ተሰዋ። በዛ ሰዓት ነው እንግዲህ ሄደና ሳያቅማማ ከእመቤታችን እቅፍ ጌታን ተቀበለና ስንት ቀኑ ነው ጌታ ንገሩኝ? በዛ ቀን በእኛ ልማድ ማለት ነው እንግዲህ ከተወለደ ዘመን ከተቆጠረለት ማለት ነው 8ቱ ቀን።
8 ቀን
አሁን እናት አምና የ8 ቀን ልጅ ለማታውቀው ትሰጣለች? ትሰጣለች? አትሰጥም። እመቤታችን ግን ሰጠችው። ታውቀዋለች አታውቀውም? ታውቀዋለች። ሰጠችው፣ ታቀፈው፣ አነጋገረው። እንዲህ አድርጎ ታቅፎ እኮ ነው። ዓይኖቼ ማዳንን አይተዋልና ይህ ለብዙዎች መነሳትና መውደቅ ምክንያት የሚሆን እያለ አመሰገነው ጌታችን። ማዳንን ዓይኖቼ አይተዋል፣ የናፈቅኩትን ደጅ የጠናሁለትን የጠበቅኩትን ተስፋ ያደረግኩትን አድርሰኸኛል፣ ዘመን ሰጥተኸኛል። ዓይኖቼ በዓይኖች ደረቅ ዓይኖች አንተን አይተዋል፣ እጆቼ ዳሰዋል፣ ታቅፌዋለሁ።
ሕፃንን ማን ያነጋግራል? አምላክነቱን ባያውቅ ያነጋግረዋል? ማን ይሰማዋል? ሕፃን ምን ብሎ እንዲህ አይነት ምስጋና ማን ያቀርብለታል? አረጋዊ ስምዖን ግን ያ የታቀፈው ሕፃን የጌቶች ጌታ የነገስታት ንጉሥ የአማልክት አምላክ መሆኑን ያውቅ ነበረ። ስለዚህ ያለውን ስብሐት ሁሉ ጨረሰለት፣ አመሰገነው። ብድግ ቁጭ እያለ ነው። ዝም ብሎ እንደ ተራ መታቀፍ አይደለም። ብድግ ቁጭ እያለ ነው ያመሰገነው። ታቅፎት ነው የዘመረው። መዝሙር ነው የዘመረው። ምስጋና ነው ያመሰገነው። ቃል ብቻ አይደለም የተናገረው። እንደዛ አድርገን አንመልከተው። ትልቅ ምስጋና አመሰገነ። ለምን? እሱ ራሱ የተረጎመው ትንቢተ ኢሳይያስ ምን እንዳለው ያውቃልና ነው። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል። እዛ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን አለ ተወልዶልናል። የተወለደው ምንድን ነው? ሕፃን ነው። ወንድ ልጅ ነው አለ። ወንድ ልጅ ተሰጥቶናል። ስሙም ድንቅ መካር፣ ስሙ ድንቅ ነው። ስሙ መድኃኒት ነው። ስሙ ሕይወት ነው። ስሙ ተስፋ ነው። ስሙ አለኝታ ነው። እሱ ተሰጥቶናል አለ። ኃያል አምላክ አለው። ዝም ብሎ አምላክ አላለው። ምንድን ነው ያለው? ኃያል አምላክ። ለምን? አማልክት ዘበጸጋ ስላሉ። ሊቀ ነቢያት ሙሴ አምላክ ተብሏል አይደል? ቅዱሳን በሙሉ አምላክ ተብለዋል። ለምንድን ነው አምላክ የተባሉት? የጸጋ አምላክነት ነው። የጸጋ ገዥነት ነው። በዛ በኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ ሊቀ ነቢያት ሙሴን እግዚአብሔር ምን አለው? አንተን በፈርዖን ላይ አምላክ አድርጌሃለሁ። እግዚአብሔር ይሄ ለስልጣኑ እግዚአብሔር በመለኮቱ ቀናኢ ነው እንላለን። በመለኮቱ አይደለም አምላክ ያለው፣ የጸጋ ስለሆነ ነው የሰጠው። ስለዚህ ሿሚው ራሱ እግዚአብሔር ነው። አምላክም ያለው እግዚአብሔር ነው። ጣዖት ማድረጉ አይደለም፣ የጸጋ ገዢ ማድረጉ ነው። ጌታ ማድረጉ ነው። ማክበሩ ነው። በዚህ የተነሳ ነው እህቱ ማርያም፣ የገዛ እህቱ ማርያም ሊቀ ነቢያት ሙሴ ጌታዬ ብለዋለች። እዛ ኦሪት ዘኍልቍ ምዕራፍ 12 ላይ ኢትዮጵያዊቷን በተሳደበች ጊዜ በለምጽ አላነደዳትም? አዎ፣ ኢትዮጵያውያንን መስደብ የነፍስ ለምጽ ያስይዛል። በነገራችን የኢትዮጵያን እምነት መንካት የነፍስ ለምጽ ያስመጣል፣ ምች ያስመጣል፣ ድርቅ ያመጣል። ያቺ ንቃ ነው እንዴ! ከዚህ ስንት ሴቶች እያሉ ከሀገር ልጆች ዘረኛ ይሆናል። ዘረኝነት ለምጽ ያስመጣል፣ በሽታ ነው። ከሀገር ልጆች ቆንጆ ጠፍቶ ነው ኢትዮጵያዊት ያገባ አለች። እሱ ግን ያውቃታል። በ40 ዓመት ሙሉ እኮ ቤቷ ኖሯል። በግ እኮ የጠበቀው የእሷን አባት ነው። ሊቀ ነቢያት ሙሴ በግ ጠብቋል። የኢትዮጵያውያንን በግ ነው የጠበቀው፣ የእኛም በግ ነው የጠበቀው። በእውነቱ እንደው አሁን ሌላ ነገር ውስጥ አልገባም እንጂ በዛ ዞሬ ደግሞ እና ምንድን ነው ጌታዬ ብለዋለች። ያኔ ምሕረት እንዲያደርግላት ሄዳ ወንድሟን ሊቀ ነቢያት ሙሴ ማን ብላ ነው የጠራችው? ጌታዬ፣ ጌታዬ። ሳራ አብርሃምን ማን እያለች ትታዘዝለት ነበር ይላል። ጌታዬ። አቤት ቅድስና፣ አቤት ክርስትና! የራስን መዋረድ ነው እንጂ የራስን መከበር አይፈልግም ክርስትና። ሌላውን ስለማመስገን ነው፣ ሌላውን ከፍ ስለማድረግ ነው። አሁን የዛሬ ጊዜ ሴቶች እንዴት ብዬ ነው ባሌን ጌታዬ የምል አትሉ? ያውም አሜሪካ ቁጭ ብላችሁ ምንድን ነው አሉ እዚህ የሚባለው? አንደኛ ከሰው ልጆች ወንዶች ተናገሩ፣ ብሶታችሁ ሰምቻለሁ፣ የሆነ ደረጃ ወጥቷል አሉ። አንደኛ እዚህ ሀገር ህፃናት ናቸው አሉ ነው።
መብት።
ሁለተኛ በመብት ደረጃ፣ ሁለተኛ ሴቶች ናቸው ይላሉ። ሶስተኛ ውሻ ነው አሉ። አራተኛ ነው እንግዲህ ከሆነም ካልሆነም አይደለም ወንድ ይባላል። እና አሁን የአሜሪካን ሴት ጌታዬ ብለሽ ባልሽን ጥሪ ቢለ ማን እሺ ይላል? በሃይማኖት ግን ይገባል። ፍቅር ስልጣን እርከን አለው እንዴ? ንገሩኝ።
የለም።
ፍቅር ውስጥ ያለ ሰው ስለ ስልጣኑ ስለ መዋረዱ ነው የሚያስበው ወይስ ስለ መከበሩ ነው የሚያስበው? እሱ ዝቅ ብሎ ሌላውን ስለማገልገል እንጂ ሌላው እኔ ሳልከበር ይላል እንዴ? በፍቅር ሕግ ያለ እኮ ይሄን አይደል? በዴሞክራሲ ሕግ፣ በዓለማዊ ሕግ፣ በ globalization ሕግ የሚኖር ግን ያን ሊያስብ ይችላል። ግልጽ ነው። በፍቅር ሕግ ብንኖር ግን ባል ጌታዬ ተብሎ ሊጠራ ይገባዋል። ይሄ ማለት ግን እንደው እሱ ተኩራርቶ እንደው ልግዛ እንደው ልርገጥ እንዲል ነው እንዴ? እሱ ራሱ እኮ የፍቅር ባሪያ ነው። ቅዱስ ጳውሎስ ምን ይላል? በዛ በኤፌሶን መልእክቱ ምዕራፍ 5 ላይ ባሎች ሆይ ሚስቶቻችሁን ክርስቶስ ቤተክርስቲያንን እንደወደዳት እንዲሁ ውደዱ ይላል። እንደው እናነጻጽር ከተባለ የማን ይከብዳል? ምንጽጽር ከሆነ ቃል ለቃል ከሆነ ነገሩ ማለት የወንዶች ይከብዳል። ሚስቶችን መውደድ ማን ማን እንደወደደ ነው? ክርስቶስ ቤተክርስቲያንን እስከ ምን ድረስ ወደዳት? እስከ ሞት ወሰን የሌለው ማለት ነው። እየተዳፋ የኃያላን ኃያል ምራቅ እየተተፋበት በሰንሰለት ታስሮ ከፊት ከኋላ እየተንገላታ የማይገረፍ ግርፋት እየተገረፈ ሐሞት እየጠጣ መከራ ሞት ነው የታገሰ። እና ወንዶች ደግሞ ባሎች ሚስቶቻቸው እንደዛ ይወዳሉ። ምንድን ነው? ፍቅር ነው። የፍቅር ሕግ ነው። እስከ ሞት ድረስ። በቃ ባርነት ምን አለው? ጌታ ማለት ምን አለው? ከዚህ አንጻር ምንም እስከ ሞት። እና እግዚአብሔር እንዲህ ያለውን ፍቅር ይስጠን። አዎ፣ ፍቅር ሲባል ዝም ብሎ ላይ ላዩን አይደለም። እና በዚህ አይነት መንገድ አረጋዊ ስምዖን ያኔ በትንቢተ ኢሳይያስ የተነገረውን ስለሚያውቅ ያን ጌታ ማን አለው? ኃያል አምላክ። ከባድ ነው፣ ከባድ ነው። ክርስቶስ እኔ የእግዚአብሔር ልጅ ነኝ እያለ ሰው እኮ አላመነውም። እንኳንስ እንደ አረጋዊ ስምዖን ሕፃኑን ኃያል አምላክ የሰላም አለቃ፣ አያችሁ፣ የሰላም አለቃ የዘላለም አባት። ሕፃኑ ልጅ የምን አባት አለ? የዘላለም አባት። ቅድም በቅዳሴው እንደሰማነው እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔርስ ከዓለም በፊት አስቀድሞ ምንድን ነበር? ንጉሥ ነበረ። ከዘላለም ነው ማለት ነው። ሕፃኑን ነው እኮ ከዘላለም የዘላለም አባት አባት ነህ። ግን አባትነትህ ጊዜ የገደበው ጊዜ የወሰነው አይደለም። የዘላለም አባት ነህ። ከእስከ የሌለህ አልፋና ኦሜጋ የሌለህ ፊተኛና ኋለኛ መጀመሪያና መጨረሻ የሌለህ አንተ ነህ ብሎ ያን ሕፃን አመሰገነው። አረጋዊ ስምዖን በጣም ይደንቀኛል በእውነቱ። ሃይማኖት ተቀስቅሶ እኮ ነው የመጣው። የሰበከለት እኮ የለም፣ የሰበከለት የለም። ያኔ የያዘው ስንቅ መንፈስ ቅዱስ አስተምሮት አሳድጎት አሰልጥኖት ያን ሁሉ ሕዝብ እንደዛ ዝም ልክ ጌታን አየ፣ ይሄን ምስጋና አመሰገነ። ከዛ በኋላ ምን አለ? ባሪያህን እንደ ቃልህ በሰላም አሰናብተዋል። እስቲ በሉት፣ ባሪያህን እንደ ቃልህ በሰላም አሰናብተው።
አሰናብተው።
እንደ ቃሉ ያሰናብተን። እንደ ቃልህ ነው ያለው። እንደ ሳታይ አትሞትም አይደል የተባለው? አየሁኝ፣ አንተን አየሁ በክበበ ትስብእት በግርማ መለኮት አየሁ። በአጭር ቁመት በጠባብ ደረት ተወስነህ አየሁ። በነቢዩ ያናገርከው ትንቢት እውነት መሆኑን የእስራኤልን ማዳን አዩ። መድኃኒታቸው አንተ ነህ፣ ሕይወታቸው አንተ ነህ፣ አለኝታቸው አንተ ነህ፣ ተስፋቸው አንተ ነህ። ስለዚህ አንተን አይቼ ሌላ ሳላይ፣ እመቤታችንን አይቼ ሌላ ሳላይ፣ እሱም ብቻ ነው ያየው አረጋዊ ስምዖን። ክርስቶስን ያዩ ዓይኖች ድንግል ማርያምን ሳያዩ አይመለሱም። ውሸት። እውነት ክርስቶስን ካየን፣ እውነት ኢየሱስ ክርስቶስን ካየነው ካገኘነው ድንግል ማርያምን ዓይኖቻችን ሳያዩ አይመለሱም። ውሸት ነው። ተሳስቶ ይሆናል ሰው ሌላ አይቶ ይሆናል። አረጋዊ ስምዖን ጌታን እንዳየ እመቤታችንንም ስላየ ምን አለ? በአንቺም በነፍስሽ ላይ ሰይፍ ያልፋል፣ ሰይፍ ያልፋል። መከራ መስቀሉን የነገራት ትንቢት ነው። ይኸውላችሁ የነቢዩን መጽሐፍ ተረጎመ እንጂ ነቢይ አልነበረም። ዛሬ ግን ምን አደረገው እግዚአብሔር? ነቢይ አደረገው። ስለ እመቤታችን ተናገረ። ይቻለዋል አይቻለውም? እመቤታችንን አመሰገናት። እንዴት አይነት ቅድም አምስቱ ሐዘናት ተብሎ ሲነገር በታምረ ማርያም ላይ ሰምታችኋል አይደል?
ሊቁ እንዴት አድርገው እንዳገናኙት ሁሉን ነገር መስመር ውስጥ ነው የገባው። ንባቡም ቅዳሴውም ደግሞ ታምረ ማርያሙ ስለ ስምዖን አንዱ ከአምስቱ ሐዘናት የእመቤታችን አንዱ ከባዱ መርጣ የተናገረቻቸው ማለት ነው መካከል አረጋዊ ስምዖን በቤተ መቅደስ በነፍስሽ ሰይፍ ያልፋል ብሎ ትንቢት እንደተናገረ ባሰብኩ ጊዜ ነው ብላለች። ከአምስቱ መካከል እንዴት እመቤታችን በዛ ሰዓት ሰውነቷ ስንጥቅ እንዳለ፣ እንዴት እንደተሸበረች። እንግዲህ ነገረ መስቀሉን የተሸከመችው ከዛ ጊዜ ጀምሮ ነው። እመቤታችን በዕለተ ቀራንዮ ብቻ እንዳይመስለን ቀኗን እየጠበቀች ስትንሰፈሰፍ የነበረው፣ በ12 ዓመት ሲጠፋባት 3 ቀን ሙሉ መንገድ ስትሄድ እመቤታችን እንዲያ የተጨነቀችው፣ እንዲያ የሆነችው ያ ቀን የደረሰ እንዳይመስል ነው። ጭንቅ ነው። ስለዚህ ሰው እንዲሁ በተራ ቋንቋ አይደለም ሊገልጻት የሚችለው። በአንቺም ደግሞ በነፍስሽ ሰይፍ ያልፋል። ጌታን አየ። ቀጥሎ ማንን አየ?
እመቤታችን።
ሰብአ ሰገልን ተመልከቱ። ጌታን አዩ። ቀጥሎ ማንን አዩ?
እመቤታችን።
ሰጧ፣ እጅ መንሻ ሰጧ አይደል? ወርቅ፣ ዕጣን፣ ከርቤ ማን ተቀበለው?
እመቤታችን።
አይተዋታል አላዩዋትም? ይኸውላችሁ ክርስቶስን ፍለጋ ስንሄድ ሁልጊዜ ማን እናያለን? እረኞች መጡ፣ ከበረታቸው ከሜዳቸው መጡ። ሲመጡ ግን ጌታን ብቻ አይተው ሄዱ? የለም፣ እመቤታችን አይታችሁ እንደሆነ መጽሐፍ ቅዱስ እየደጋገመ እየደጋገመ የሚናገረው አንድ ቃል አለ። ሄሮድስ የስደት አዋጅ ሲያውጅ መልአከ እግዚአብሔር መጥቶ ምንድን ነው ያለው? አረጋዊ ቅዱስ ዮሴፍን ሕፃኑንም ከእናቱ ጋር ይዘህ ወደ ግብፅ ሽሽ። ከማን ጋር በሉልኝ በሞቴ። ከማን ጋር? ከእናቱ ጋር። ከዛስ ዘመኑ ሲያልፍስ ምንድን ነው ያለው? መጥቶ ያው መልአክ ቅዱስ ገብርኤል ሕፃኑን ሊገድለው ይፈልግ የነበረው ሞቷልና ሕፃኑን ከማን ጋር? ከእናቱ ጋር። የሰብአ ሰገል ራሳቸው መጥተው ሲሰግዱለት ቅዱስ ማቴዎስ በወንጌሉ ሲጽፍ የማቴዎስ ወንጌል ምዕራፍ 2 ቁጥር 20 ላይ ሕፃኑንም ከማን ጋር አገኙት ይላል? ከእናቱ ጋር፣ ከእናቱ ጋር፣ ከእናቱ ጋር፣ ከእናቱ ጋር። ይህች ኦርቶዶክሳዊት ደግሞ መጽሐፍ ቅዱሳዊት የሆነች ደግሞ ቤተክርስቲያን ምስለ ፍቁር ወልዳ ትላለች። ከእናቱ ጋር ማለት ነው አይደል? ምስለ ፍቁር ወልዳ ከተወዳጁ ልጇ ጋር ማለት ነው። እመቤታችን ስዕለ አድኅኖ እመቤታ እንዲህ አድርጋ ወንጌልን በስዕል ነው የምትሰብከው ቤተክርስቲያን። በቀኝ ትቆማለች አለ። አዎ አሁን በቀኝ ሆና ነው የምትሳለው። ወንጌል ነው። እያንዳንዱ ስዕል የወንጌል ትርጉም ነው። በነገራችን ላይ ያው የምናየው ዝም ብሎ ተራ ስዕል እንዳይመስላል። ይሄንን እንግዲህ መጽሐፍ ቅዱስ ከእናቱ ጋር ከእናቱ ጋር ከእናቱ ጋር እያለ ትክክለኛ ነገር ይነግረናል። ታዲያ መቼ ነው? እሺ ቃና ዘገሊላ እንሂድ እንግባ ሰርጉ ቤት እንዴ። በመጠራት ደረጃ የሀገር ኗሪ ናትና የተጠራች እኮ እመቤታችን ናት አይደለም እንዴ? ግን ጌታም ቤተሰብ ስለሆነ ተጠራ አብሮ። እሱ ሲጠራ እንግዲህ ተነጣጥለው ገቡ የለም። እዛ የመጀመሪያውን ታምር ሲያደርግ ጌታችን የመጀመሪያ ይለዋል። አሁን ለሱ መጀመሪያው ሆኖ አይደለም፣ በፀሐይ በጉባኤ በአደባባይ ተአምራት ሲያደርግ የመጀመሪያው ስለሆነ ነው እንጂ ለሱማ ምን ተአምራት መቼ ማንስ ይደርስበታል? መቼ ምን ተአምር እንዳደረገ ይህንን ዓለም ካለመኖር ወደ መኖር ሲያመጣ ተአምር አይደለም። ምን ሌላ እኮ ቃል የለውም። ዛሬ ብዙ ሰው ይመራመራል ይመራመራል። እግዚአብሔር የፈጠራቸውን ከዋክብት እንኳን ገና እኮ ደርሰን ቆጥረን አልጨረስናቸው። ግማሹ 99 ቢሊየን ናቸው ይላል። እስቲ አስቡት። 99 ምንድን ነው ያልኩት? ቢሊየን። ይሄንንም ማወቃችን ተመስገን ነው። ግን ይሄ ማለት ምን ነው? ገና ደግሞ ያልደረስንባቸው ሌሎች ቢሊዮኖች አሉ ማለት ነው። ፍጥረት ሁሉ ገና አናውቀውም እኛ በጭራሽ። በባህር ውስጥ ያሉት ፍጥረታት እንግዲህ ከኖህ ዘመን ወዲህ ያው የተረፈው እኮ ነው። ከዛ በፊት ያለውን ደግሞ አናውቅም። እና የኛ በውስን አእምሮ ከባድ ነው መመራመር። ይሄን የፈጠረው ጌታ ነው። እዛ ሰርግ ቤት ሲጠራ እመቤታችን ባለችበት ንግግሩን ታውቃላችሁ፣ ጉባኤውን ታውቃላችሁ፣ እንዴት እንዳሳመረችው እመቤታችን። ያን የሰርግ ድግስ መከራ፣ የመከራ ድባብ፣ የሽንፈት የሐዘን ድባብ ሊወረው የነበረውን ቤት እንዴት በሐሴት እንደሞላችሁ ታውቃላችሁ። እመቤታችን ስላለች ከእናቱ ጋር እዛ ሰርግ ቤት የተገኘችው ከማን ጋር ነው? ከልጇ ጋር። ይሄ ጋር የሚል ቃል ቀላል አይደለም ለማለት ፈልጌ ነው። አዎ ጋር ቤተልሔም ስንሄድ ከእናቱ ጋር፣ በ12 ዓመቱ ኢየሩሳሌም ወደ ቤተ መቅደስ ሲሄድ ከእናቱ ጋር። የሚገርም እኮ ነው። የፋሲካን በዓል ነው። ስደት ከእናቱ ጋር፣ ልደት ከእናቱ ጋር፣ ከእናቱ ጋር፣ ከእናቱ ጋር፣ ከእናቱ ጋር ይላል መጽሐፍ ቅዱስ። ቀራንዮ ሲሄድ ከማን ጋር? ከእናቱ ጋር። አይ ሰው ሁሉ ሲሸሽ፣ ሐዋርያት የተመኩት ሁሉ ሲሸሹ እመቤታችን ናት። የለችም እንዳንል ያነጋግራታል። እዛ ላይ እንድንሰማት እኮ ያች እኮ የመዳን ቀን ስለሆነች ሲያነጋግራት ያሰማናል። ዝም ቢል ኖሮ እኮ የለችም ብለን ሽምጥጥ አድርገን እንክድ ነበር። እኛ አሁን ዮሐንስ ወንጌል ይህን ባይጽፍ ኖሮ ይሄ ዓለም ተመቸው፣ በቃ የታለች መስቀሉም እኮ የለችም። ለመካድ ነው ይሄ ዓለም ፈጣን፣ ለማመን አይደለም። ግን ከዛ አሳልፎ ጌታችን አነጋገራት። ሲመጣም ያነጋገረው ማንን ነው? ድንግል ማርያምን ነው። ሲሄድም ያነጋገረው ማንን ነው? ድንግል ማርያምን ነው። አዎ እነሆ ልጅሽ ብሎ አነጋግሯል። በአባትና በእናትና በልጅ ወግ ተነጋግረው እንደዛ ነው፣ እንደዛ ነው፣ እንደዛ ነው። ያንን ቀን ቀራንዮን ስናየው የሚታይ የሚሰማን ድምፅ ይሄ ነው። እኛ ኦርቶዶክሳውያን ወደ ቀራንዮ እሺ፣ በበዓለ ጰራቅሊጦስ እዛ የሐዋርያት ሥራ ምዕራፍ 1 ገና ጀምሮ ስታነቡ ምን ይላል? 120ውን ቤተሰብ ይዘረዝርና እነዚህ ሁሉ ከኢየሱስ እናት ከማርያም ጋር አብረው ነበር። ከማን ጋር?
ከማርያም ጋር።
ጋር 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 ነው። በቃ ጸጋ መንፈስ ቅዱስ ሲሰጥ እመቤታችን አለች በመካከል ናት። ለእሱ አስፈልጓት ነው። አንድ ዝም ብሎ ዱርዬ ተነስቶ እሷም አብራ ነው መንፈስ ቅዱስ በዛ ቀን የተቀበለች አለ። እዚህ ዝም ብሎ ሲዘፍን የነበረ ማን ቅስና እንደሰጠው እኛ አናውቅም። ቄስ ነኝ ይል ነበረ፣ ዘምራለሁ ይላል፣ ምን ይላል። ድሮም እኛ ያው መቼም ጠባዩን እናውቃለን እና ምኑንም አውቀውም። ግን እመቤታችን እኮ ምልዕተ ጸጋ ብሎ ያመሰግናት መልአኩ መቼ ነው? አዲስ ጸጋ ቢሰጣት አለ አለ ምልዕተ ጸጋ አላት። ከጸጋ የጎደለባት የለም። አንድም የምትጠብቀውም ጸጋ አልነበረም እመቤታችን በፍጹም በፍጹም። ምልክትነቷ ነው በመካከል እንድትገኝ ያደረጋት ምልክት ናታ። ነቢዩ ኢሳይያስ ምን ብሎ ነበረ? የቅድሙ የአረጋዊ ስምዖን የተረጎመው መጽሐፍ ላይ እነሆ እግዚአብሔር ራሱ ምልክትን ምንድን ነው ያለው? ምልክት ይሰጣቸዋል። ስለ ምልክቱ ይነግረናል። ወዲያው ድንግል ጸንሳለች። ምልክቷ ማናት? የድንግል መጽነስ። ስለዚህ ምልክቷ ማናት ማለት ነው? እመቤታችን ናት። ምልክት ናት፣ አርማ ናት፣ ባንዲራ ናት። እመቤታችን ቀስተ ደመናችን ናት ለእኛ ለኦርቶዶክስ ከእግዚአብሔር ጋር ለመኖራችን ከክርስቶስ ጋር ለመኖራችን ምልክታችን ናት። እሷ በመካከል ከሌለች ከክርስቶስ ጋር አይደለም፣ ማንም ሰው አይደለም። ምልክት በልዩ ሁኔታ የተሰጠች እና አረጋዊ ስምዖን እንግዲህ ይሄንን አይቶ ነው ያንን አመስግኖ እመቤታችንን አይቶ። ስለዚህ ወዳጆቼ ብዙ ሰው ክርስቶስን አይተናል ይላል፣ ደስ ይለናል። ለማየት ያብቃችሁ። የሚከፋው አለ? በጣም ደስ ይለናል። ግን ሐሳዊ ክርስቶስ እንዳለ ጌታችን ራሱ ነግሮናል አይደል? ያዩት ማንን ነው ብለን ነው የምንጠይቀው። የትኛውን ክርስቶስን ነው? እውነተኛውን ክርስቶስ ነው ወይስ ሐሰተኛው ነው? ሐሰተኛው ክርስቶስ በየዘመኑ ነው የሚነሳው። የአንድ ጊዜ አይደለም። መጨረሻ ላይ የሚነሳው በብዙ ስልጣንና ኃይል ይነሳል። በእርግጥ የተመረጡትን ሁሉ እስኪያስት ድረስ ተአምራት እያደረገ ይነሳል። አይቀርም ያቀን እግዚአብሔር ከዛ ዘመን ይሰውረን እንጂ እየቀረብንም ይመስላል። አንዳንዱ የምንሰማው ነገር አስደንጋጭ ነው። እግዚአብሔር ይሰውረን፣ አንችለው እንዲሁም አልቻል እንኳን እንደዛ አይነት ጭንቅ መጥቶብን እና የቱን ክርስቶስ ነው ያያችሁት? ማረጋገጫ ይፈልጋል። ለእኛ ክርስቶስን ለማየታችን ማረጋገጫችን ድንግል ማርያም ናት። ቀራንዮ ደርሰናል ይሉናል፣ ደስ ይለናል፣ ደስ ይለናል። ድነናል ይሉናል፣ ደስ ይለናል ድነው ከሆነ። ነገር ግን ቀራንዮ የወጣ ክርስቶስን ያገኘ እንደ ቅዱስ ዮሐንስ ዳገቱን ለመውጣት።
ለመታገስ ያብቃን እንጂ የበረከቱ ተሳታፊ ለመሆን አቅሙን ስልጣኑን እግዚአብሔር ያድለን እንጂ በደስታ እንሰማለን። ነገር ግን አንድ ጥያቄ እንጠይቃቸዋለን። ዝም ብለን አዎ አንላቸውም። ሽልማታችሁ የታለች? ቀራንዮ የወጣ ሳይሸለም ይመለሳል? አለ ምልክት ይመለሳል? እነኋት እናት ሳይባል ይመለሳል? ክርስቶስን ሳይሰማ ይመለሳል? ውሸት ነው። የቀራንዮ ልጆች የድንግል ማርያም ወዳጆች ናቸው። የቀራንዮ ልጆች በረከቷ ያለባቸው ናቸው። አረጋዊ ስምዖን ይሄን ትምህርት ነው ያስቀመጠልን። ጌታን አይቶ ድንግል ማርያምን አየ። ክርስቶስን ያዩ ዓይኖች ድንግል ማርያምን ሳያዩ እንዴት ይመለሳሉ? እንዴት ይቻላል? አምላክ ናት አንላትም። እውነት እኮ ነው። የአምላክ እናት እንላታለን እንጂ አምላክ እንላታለን እመቤታችን አንላትም። ውሸት ነው። እሷም አትፈልግም፣ እኛም ደግሞ እንጠፋለን። አምላክ ያላት የለም። ብዙ ሰው እንዲያምንል ይመስለዋል። በጭራሽ። ግን ምን እንላታለን? መትሕተ ፈጣሪ መልዕልተ ፍጡራን፣ ከፈጣሪ በታች ከፍጡራን ሁሉ በላይ። እውነት ነው። በእሷ ደረጃ በእሷ ክብር ብዙ ሴቶች አለ አባ ሕርያቆስ ነገስታትን ስለወለዱ ይከበራሉ። ብዙ ሴቶች ነቢያትን ስለወለዱ ይከበራሉ። ብዙ ሴቶች ፈላስፎችን ባለጸጎችን ስለወለዱ ይከበራሉ። አንቺን ግን የምናከብርሽ ማንን ስለወለድሽ ይላል? ማንን ነው? እግዚአብሔርን ስለወለድሽ፣ አምላክን ስለወለድሽ፣ እመ እግዚአብሔር ስለሆንሽ፣ የፈጣሪ እናት ስለሆንሽ እናከብርሻለን። ስለዚህ እናገንሻለን። ስለዚህ እናከብርሻለን፣ ከፍ ከፍ እናደርግሻለን በማለት ከፍ አድርጎ ያመሰግናታል። የምስጋና ነገር ለእሷ መቼም ያወቃት አመስግኗት አልጠገበምና የእመቤቴ ምስጋና ይላል ሊቁ፣ እንደ አሸዋ በዝቶልኝ መቼ በልቼው መቼ ጠጥቼው አለቀልኝ ይላል። ሲያውቋት እንደዚህ ነው ድንግል ማርያም፣ ሲያምኗት እንደዚህ ነው ድንግል ማርያም። እና ዛሬ የተነበበው ወንጌል ይህን ሁሉ የሚያስታውስ ነው። ይህን ሁሉ የሚያስታውስ ነው። አንድ ነገር ልናገር ክርስቲያኖች፣ ከአረጋዊ ስምዖን ሕይወት የምንማረው ቁም ነገር ነው። ድንግል አትሰረዝም። እሱ ሲሰርዝ አልነበረ? እሱ ሲሰርዝ መልአከ እግዚአብሔር ሲጽፍ አይደለም? ድንግል ትሰረዛለች? በተአምር መዳን ከፈለጋችሁ ድንግልን አትሰርዙ፣ እመቤታችንን አትሰርዙ፣ የአምላክ እናትን አትሰርዙ። ውሸት ነው፣ ውሸት ነው። እሷን ትቶ እጸድቃለሁ ማለት፣ እሷን ንቆ፣ እሷን አቃሎ፣ እሷን አዋርዶ የክርስቶስ ባሪያ ነኝ፣ ጭፍራ ነኝ፣ ደቀ መዝሙር ነኝ፣ ፓስተር ነኝ፣ ወንጌልኛ ነኝ ወዘተ ማለት ስህተት ነው፣ ስህተት ነው። ለምን ቀና ስንል በመንግስቱ እንድናያት ቅዱስ ዳዊት ምን አለ? እነሆ ንግስቲቱ የወርቅ መጎናጸፊያዋን ተጎናጽፋና ተሸፋፍና በቀኝህ ትቆማለች። ምንድን ነው ይሄ እኮ? በመዝሙር 44 ላይ ምንድን ነው? ይኸው እሱ መንግስቱ በሰማይ ነው። በሰማይ ያለ ብቸኛ ንጉስ ነው። ቅድም ብለናል። እግዚአብሔር ዓለምን ከመፍጠሩ አስቀድሞ ምንድን ነው? ንጉስ ነው። ከፈጠረም ወዲህ ንጉስ ነው። ለዘላለምም ንጉስ ነው። ነገር ግን በእግዚአብሔር መንግስት ደግሞ ብቸኛ ንግስት አለች። እሱ ንጉስ ይሁን እንጂ ብቸኛዋ ንግስት ማን ናት? ብቸኛ ንግስት ናት። ብቸኛ ባለስልጣን ናት። ብቸኛ ናት። ደግሞ የምትታይ ናት። ለምን ያሳየናል ቅዱስ ዳዊት? ለምን ይጠቁመናል? ጠይቋቸው ይቺ ንግስት ማን ናት ብላችሁ ሌሎች በእግዚአብሔር ቀኝ ያለችው ንግስት ማን ናት? መስቀሉ ነበር አይደል? ዙፋኑ በሁለት መንገድ አይተነዋል። መስቀሉ ላይ እሷ በየት ነበረች? በስተቀኝ ነበረች። ቅዱስ ዳዊት ያስተዋውቀናል። በዚህ ልጄ ይላታል፣ ልጄ እያለ በዚህ ደግሞ ንግስት ይላታል። ልጄ ከሱ ስለምትወለድ ነው። እንደውም እኮ ደግሞ ጠቢቡ ምን ይላታል? በዚህ ደግሞ አባትየው ልጄ ሆይ ጆሮሽንም አዘንብይ፣ ንጉሥ ውበትሽን ወዷል። ንጉሥ ውበትሽን ምንድን ነው ውበት? ንጽህናሽን ቅድስናሽን ማለት ነው። ነውር የሌለባት ንጽሕተ ንጹሐን አደፍ ጉድፍ ያልተገኘባት ስለሆነች ንጉሥ ውበትሽን ወዷል። ንጉሥ ማን ነው? እግዚአብሔር። እና ምን አለ? የአባትሽን ቤት እርሺ። ምን ማለት ነው? በቃ አንቺ በዓለማዊ ኑሮ በልማዳዊ ኑሮ ምትኖሪ አይደለሽም። አንቺ የማን ሙሽራ ነሽ? የእግዚአብሔር ሙሽራ ነሽ።
በዛ ትዳር መስርተሽ በሕግ በጋብቻ ጸንተሽ የምትኖሪ አይደለሽም። የታጨሽው ለማን ነው? ለመንፈስ ቅዱስ ነው። አንቺ የሥላሴ ማህደር ነሽ። አንቺ የሥላሴ ድንኳን ነሽ። አንቺ የእግዚአብሔር እናት ነሽ። እርሺ እርሺ ይላታል። ከዛ ይህን ሰማ ጠቢቡ ሰለሞን ደግሞ አባቱ ይህን ሲሰማ ምን ይላል? እሱ ደግሞ እህቴ ሙሽራዬ፣ የተቆለፈ ገነት፣ የታተመች የምንጭ ውሃ ፈሳሽ። ማን አላት? እህቴ። አባቱ ልጄ አለ። አባቱ ልጄ ሲል ቢሰማ እሱ ማን አላት? እህቴ አላት። እህቴ ብሎ ግን ከእሱ አቀራርቧት በእሱ ደረጃ አነጻጽሯት አልቀረም። ቅዱስ ዳዊት ልጄ ብሎ አልቀረም። ልጄ ብሎ ማን አላት? ንግስቲቱ አላት። ደግሞ እሱ እህቴ ብሎ አልቀረም፣ ሙሽራዬ አላት። ሙሽሪትን ታውቃላችሁ፣ ስትሞሸር የተቀመጠ ተነስቶ አይደል? በእግሩ እያሸበሸበ በእግሩ እያጨበጨበ እልል እያለ ይቀበላታል። በዕለቷ በሙሽርነቷ ቀን እንደሷ የሚያምርበት፣ እንደሷ የሚያጌጥበት፣ እንደሷ የሚዘመርለት ማን አለ? ይከበራል። ድንግል ማርያም በእግዚአብሔር መንግሥት ዘላለማዊ ሙሽራ ናት። እንዲህ አድርጎ መልሶ ደግሞ ወደ ክብሯ እህቴ አቅርቦ ደግሞ ሙሽራዬ ይላታል። የተቆለፈ ገነት፣ የታተመች ምንጭ ውሃ ፈሳሽ፣ ያንኑ የአረጋዊ ስምዖንን ድንግል ነው የሚተረጉምልን። የተቆለፈ የታተመ የምንጭ ውሃ ፈሳሽ፣ የፈለገው ምንጭ ከፈለገው ይውጣ፣ ከአለትም ይውጣ፣ ከመሬትም ይውጣ፣ ከዛፍም ይውጣ፣ ምንጭ ሲመነጭ አለ ቀዳዳ ይመነጫል። ይቺ ምንጭ ግን ምን አይነት ናት? ተራ ምንጭ አይደለችም። የታተመች የምንጭ ውሃ ፈሳሽ ህትምት ናት፣ ዝግ ናት። ድንግልናዋን ነው። ድንግል ናት፣ ግን እናት ናት። ድንግልነት ከእናትነት አስተባብራ የያዘች ይቺ ትሰረዛለች? አትሰረዝም። ድንግልን ሰርዞ ክርስትና የለም። በአጭር ቃል ድንግልን ሰርዞ የእግዚአብሔር ነኝ ማለት የለም። ድንግልን ሰርዞ ዓይኖቼ ማዳንህን አይተዋል ማለት ይቻላል? አይቻልም። ድንግልን አትሰርዝ ተባለ፣ ድንግልን አየ፣ እንዳይሰርዛት ማለት ነው። አለመሰረዙን ሲያረጋግጥ ምን አለ? በአንቺም ላይ በነፍስሽ ሰይፍ ያልፋል ብሎ ክብሯን ልዕልናዋን ሐዘኑ ሁሉ በእሷ ላይ ያለ መሆኑን ነገረን። አረጋዊ ስምዖን በረከቱ ይደርብን፣ በሃይማኖት ያጽናን።
አሜን። ቃለ ሕይወት ያሰማልን።